በምስራቅ ጎጃም ዞን የደብረ ወርቅ ከተማና የእናርጅ እናውጋ ወረዳ አስተዳደር አመራሮች በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ውሳኔዎችና አቅጣጫዎች ላይ የሚመክር መድረክ በደብረ ወርቅ ከተማ ተካሂደዋል። ጠንካራ ፓርቲን በመገንባት ብሔራዊ ትርክትን ለማስረጽና ውጤታማ የሰላም ግንባታ ስራዎችን ለማካሄድ አቅጣጫ መቀመጡን በመድረኩ የመወያያ ሰነዱን ያቀረቡት የደብረ ወርቅ ወረዳ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ መላኩ በዛብህ ገልጸዋል። በሀገር ብሎም በክልል ደረጃ እየተመዘገበ ያለውን ሁለንተናዊ ለውጥ ለማስቀጠል በሕዝብ የሚነሱ ችግሮችን ለመፍታት የፓርቲውን አቅጣጫ እስከ ቀበሌ ድረስ ለማውረድ እንደሚሰራ የተናገሩት ደግሞ የእናርጅ እናውጋ ወረዳ ዋና አስተዳዳሪ አቶ ሙሉ ጌቴ ናቸው። ውይይቱ ላይ ተገኝተው መልእክት ያስተላለፉት የምስራቅ ጎጃም ዞን መስኖና ቆላማ አካባቢዎች መምሪያ ኃላፊ አቶ ጥላውን ንጋቱ በሕዝብ የሚነሱ የመልካም አስተዳደር ችግሮችን ለመፍታት ቀልጣፋ የአገልግሎት አሰጣጥ ስርዓት መዘርጋት ይገባል ብለዋል። በብልጽግና ፓርቲ የተቀመጡ አቅጣጫዎችን ለአመራሩ፣ ለመንግስት ሰራተኞችና ለመላው ሕዝብ ለማሳወቅ እንደሚሰራም ተናግረዋል። መረጃው የእናርጅ እናውጋ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።